የቦንዳ አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያ 53% ድርሻ መያዙ ጥናት አመላከተ። ሸመታ.net ድረገጽ በይፋ ስራውን ጀመረ። የመጀመሪያው መረጃችን የኢትዮጵያ ጨርቃጨርቅ አምራቾች ማኅበር በተጠናቀቀው ዓመት አደረኩት ባለው ጥናት ለሁለተኛ ጊዜ ጥቅም ላይ የሚውሉ ልብሶች በሀገሪቱ ለሚገኙ የጨርቃጨርቅ አምራች ኢንዱስትሪ ገበያውን ይበልጥ ፈታኝ እንዲሆን እያደረገው እንደሚገኝ ገልጸዋል። ማኅበሩ በዚሁ ጥናቱ በተለምዶ ቦንዳ በሚል መጠሪያ የሚታወቁት አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያን 53% ድርሻ መያዛቸውን አስታውቀዋል። እነዚህ ልብሶች ዋጋቸው ዝቅተኛ ከመሆኑ ጋር ተያይዞ በማኅበረሰቡ ዘንድ በጥራት የተሻለ ወይም ተቀባይነት ባላቸው አምራቾች የተመረቱ ናቸው በሚል አመለካከት ፍላጎቱ ከፍተኛ እንዲሆን አድርጎታል። እንደ ጥናቱ ከሆነ በዓለም አቀፍ ደረጃ ለሁለተኛ ጊዜ ጥቅም ላይ የዋሉት አልባሳት ገበያ 71.22 ቢሊዮን ዶላር ዋጋ እንዳለው እና እኤአ በ2030 ደግሞ ወደ 282.7 ቢሊዮን ዶላር ይደርሳል ተብሎ ይጠበቃል። የኢትዮጵያ የአልባሳት ገበያ በአሁኑ ወቅት ከአውሮፓና አሜሪካ በመጡ ርካሽ ልብሶች መሞላታቸውን በጥናቱ ተመላክቷል። የቦንዳ ልብሶች ወደ ሀገር ውስጥ በተለያዩ መንገዶች የሚገቡ ሲሆን ከእነዚህ ውስጥ ዋነኛውን ድርሻ የሚይዘው በሞያሌ፣ በድሬዳዋና በሌሎች የድንበር ከተሞች ከሚባሉት በተጨማሪ በኢትዮጵያ አየር መንገድ በኩል በተለያዩ ሁኔታዎች ሲገቡ ይስተዋላል። ሀገሪቱ በአማካኝ 54 ሚሊዮን ዶላር የሚገመት የጨርቃጨርቅ አልባሳት ያለ ክፍያ፣ በዜሮ ወጪ ድንበር አቋርጠው ይገባሉ። በዚህም ኢትዮጵያ በዓመት ከታክስ ገቢ 2.5 ቢሊዮን ብር ኪሳራ እንደሚደርስባት ይገመታል። እንደ ጨርቃጨርቅ አምራቾች ማኅበር ጥናት በሕገወጥ መንገድ የሚገቡ ልብሶች ኢንዱስትሪውን መፈታተናቸውን መቀጠላቸውንና ለኪሳራ እንዲዳረጉ እያደረገ በመሆኑ ማኅበሩ በተደጋጋሚ ለሚመለከተው አካል ቅሬታዎችን ያቀረበ ቢሆንም ምላሽ ማግኘት እንዳልቻለ ጠቁሟል። ቀጣዩ መረጃችን ሸመታ.net ድረገጽ በይፋ ስራውን ጀመረ። ሸመታ ኔት የተሰኘ በሀገራችን ያሉ ምርት እና አገልግሎቶችን የሚገበያዩበት ድረገጽ በይፋ ስራውን መጀመሩን የድረገጹ አበልጻጊ ሸመታ ኔት ትሬዲንግ በሃርመኒ ሆቴል በሰጠው መግለጫ አስታውቋል። የሸመታ ኔት ትሬዲንግ ሥራ አስኪያጅ የሆኑት ወይዘሮ ነጻነት ግርማ እንደገለጹት ድርጅቱ በአሁኑ ወቅት ዲጂታል ገበያውን ለመቀላቀል በማሰብ ላለፉት 6 ወራት ሰፊ ጥናት ሲያደርግ ቆይቶ ሸመታ ኔት የተሰኘ ድረገጽ በከፍተኛ ወጪ አበልጽጓል። ድረገጹም በርካታ ስራዎችን የሚያከናውን ሲሆን በቅርቡ መንግስት ለውጭ ባለሀብቶች ክፍት እንዳደረገ የሚታወቅ ሲሆን ይህንንም ትልቅ የገበያ ዕድል መኖሩን ከማመላከት አልፎ ወደዚህም ከመጡ በኋላ ለስራቸው ትልቅ አጋዥ መሆኑን ገልጸዋል። በማብሰሪያው መድረክ ላይ የሀገራችንን ምርትና አገልግሎታችንን በዓለም መድረክ ተፎካካሪና ተመራጭ እንዲሆን እንደሚያስችልም ተነግሯል። ሸመታ ኔት በሀገራችን የሚገኙ ምርቶችን በከፊል የያዘ እንደሆነ የተገለጸ ሲሆን ሸመታ ኔት ትሬዲንግ ባለፉት ዓመታት በንግድ ሥራዎች ላይ ተሰማርቶ እየሠራ ቆይቷል። የተለያዩ አዳዲስ የንግድ እንዲሁም የፋይናንስ መረጃዎች እንዲደርሳችሁ subscribe ያድርጉ። በተለያዩ የማኅበራዊ ድረገጾችም ይከታተሉን።